ጤና ይስጥልኝ ተመልካቾቻችን፣ አሁን ደግሞ የማቀርብላችሁ ጎመን በአጥንት አሰራር ነው። የጎመን በአጥንት አሰራር እነዚህ እዚህ ጋር የተዘረዘሩት ነገሮች ይገልጻሉ ምን ምን እንደሚያስፈልጉን እዚህ ጋር ተደርድረዋል፣ እነግራቸዋለሁ። ቅቤ ያስፈልገናል፣ ነጭ ሽንኩርት ያስፈልገናል፣ ጅንጅብል ጣል አድርጉበት። ያው እኔ ድፍን ነጭ ሽንኩርት ነው ያደረኩትኝ። አንዳንዴ ድፍን ነጭ ሽንኩርት ቆንጆ ነው። እርድ ያስፈልገናል፣ ጨው ያስፈልገናል፣ ቃሪያ ያስፈልገናል፣ የተከተፈ ሽንኩርት አለን። ይሄ ደግሞ ጎመኑ fresh ጎመን ነው። እንደዚህ ሙሉ ነው የምታደርጉት፣ ሙሉ። ለምን አጥንቱ ላይ ጠቅልል ሲል ውበት ይኖረዋል። አጥንት አለን፣ ዘይት አለን፣ ቅቤ ያስፈልገናል። እነዚህን የመሳሰላሉ። ወደ ድስቱ እሄዳለሁ። አመሰግናለሁ። ጤና ይስጥልኝ ተመልካቾቻችን፣ ወደ ድስቱ መጥተናል። አሁን ምን እንጨምራለን? ዘይት እንጨምራለን። ለምን ስለጋለ ዘይት እንጨምራለን። ሽንኩርት እንጨምራለን። ሽንኩርቱን እንደዚህ እናደርገዋለን፣ እናቁላለዋለን። እዛ አጥንት እንጨምራለን። አጥንቱ አጥንት ብቻ ስለሆነ አንድ አይነት ስጋ ነው ያለው። ጎመን በአጥንት ያው ታውቃላችሁ። እንደዚህ ከሽንኩርቱ ጋር ይበስላል። ተመልሰን እንገናኛለን ከ5 ደቂቃ በኋላ። ተመልካቾቻችን 5 ደቂቃ ሆኖታል። ይኸው አጥንቱና ሽንኩርቱ ይኸው እየበሰለ ነው። አሁን ምን እንጨምራለን መሰላችሁ? ነጭ ሽንኩርት ድፍን እንጨምራለን። እርድ እንጨምራለን። ትንሽ ነው የምንጨምረው፣ በጣም ትንሽ ትንሽ ነው የምንጨምረው። እናቁላላለን። አሁን ይህ ምንድን ነው? አጥንት በጎመን ማለት ነው። እዛ ጎመናችሁን ትጨምራላችሁ። ለምንድን ነው? የስጋውና የአጥንቱ ቅባት ያበስለዋል። መብሰል አለበት፣ ጣዕሙ መያዝ አለበት። ግን አንድ ነገር ነግራችኋለሁ። ጎመን በስነ ስርዓቱ ጠቡ፣ በደንብ ጠቡ። ብትችሉ ሎሚ ውሃ ላይ አድርጉና ሎሚ ጭመቁና ዘፍዘፍ አድርጉት ትንሽ፣ ከዛ ይሄዳል፣ ይለቃል። ያው አትክልት ነገር በደንብ መታጠብ ስላለበት ለጤናችን። አሁን እንከድነዋለን። ያው ጎመን ይቆያል በደንብ፣ ቶሎ አይበስልም፣ ግን ሊበስል ይችላል። 15 ደቂቃ ይፈጃል። ከ15 ደቂቃ በኋላ ተመልሰን እንገናኛለን። አመሰግናለሁ። ተመልካቾቻችን 15 ደቂቃ ብያችሁ ነበረ ቅድም። ያው ጎመኑ ተቀልጦ ነበረ፣ ወረደ። ጎመን ያው ይወርዳል፣ ልማዱ ነው። አጥንቱና ጎመኑ ማዋሃድ፣ አጥንትና ጎመኑ ታዋሃዳላችሁ። አጥንት በጎመን ይሄ ነው። ውሃ እንጨምራለን ነው። አሁን ለምን ለአጥንቱ የምንጨምረው ለአጥንቱ ነው። ውሃ በቃ አጥንቱ እንዲበስል ብቻ እንጨምራለን። አጥንቱ ይበስላል። ትንሽ ውሃ እንጨምራለን። ትንሽ እንጨምርበት። ለምን ያንሰዋል አጥንቱ። ጨመርን ውሃ። በቃ አሁን ይሄ ምጥጥ ሲያደርገው አጥንቱና ስጋው መብሰል አለበት። ከዛ ቃሪያና ቅቤ አድርገን ማውጣት ማለት ነው። እንደ አጥንታችሁ 1 ሰዓት ይፈጃል፣ 45 ደቂቃም ሊፈጅ ይችላል። የኔ 1 ሰዓት ይፈጃል። አመሰግናለሁ። ተመልሰን እንገናኛለን። ጤና ይስጥልን ተመልካቾቻችን፣ ይኸው የአጥንት በጎመን ደርሷል። የቀረ ምንድን ነው? ቅቤና ቃሪያ ብቻ ማድረግ ነው። ከዛ ማውጣት። ቅቤ አታብዙ ብያችኋለሁ፣ ለጤና ጥሩ አይደለም። እናማስላለን ትንሽ ቃሪያ እናደርጋለን፣ እንከድነዋለን፣ ጋዝ እናጠፋለን። በጠረጴዛ ዙሪያ እንገናኛለን። አመሰግናለሁ። ተመልካቾቻችን ይሄው ደርሷል። አጥንት በጎመን ይሄን ይመስላል። ሰርታችሁ ብሉ። በሌላ ቪዲዮ እስከምንገናኝ አመሰግናለሁ።